እውነት ለመናገር ግን እነዚህ ዩቱበሮች ማለት ነው ቤተሰብ ብቻ ምን ለማለት እንደሆን ይከብዳል። ሁሉን ማለትም አይቻልም። ሁሉን YouTuber መጠቅለልም አይቻልም። ስንት መልካም አስተማሪ በትምህርት፣ በሃይማኖት፣ በተለያየ ነገር በሚዲያ social media የሚቀርቡም አሉ። እንደነዚህ ያሉትም ደግሞ ሰገጤዎች ደግሞ ቆረጠው ፍለጠው ደብድብ እንደዚህ የሚሉም አሉ። እና በእናታችሁ ይህ ለትውልድ ከእናንተ ዛሬ ብታጠፉት ነገ እንደማይጠፋ ታውቃላችሁ። ግን መልካም ሰርተን ለነገ ለትውልድ ለልጆቻችን ለራሳችን መልካም አርአያ ብናስቀምጥ መልካም ነው። ግን የአሁን የዶላር የብር ጥርቅም ሳይሆን ማየት ያለባችሁ ለነገ ለወደፊቱ አሻራ ምን እንደሚጥል ማወቅ አለባችሁ። ሕፃን ልጅ አይደላችሁም፣ ትልልቆች ሰዎች ናቸው። በእውነት ረሸ ነው እስማም። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት የፈጣሪ ሰላም ከሁላችን ጋር ይሁን። እንግዲህ በጣም ይቅርታ የቅዝቃዜ ነገር ጉንፋኑ እንግዲህ እየያዘኝ ነው ያለና ለድምፄ ይቅርታ አድርጉልኝ። ይህን ቪዲዮ ግን like እና share subscribe በማድረግ ቤተሰብ ይሁኑ ውዶችዬ። በተረፈ በያላችሁበት የእግዚአብሔር ሰላም ከሁላችን ጋር ይሁን። ወጥቶ ከመቅረት እግዚአብሔር ይሰውረን ይሰውራችሁ። ሰላም ለሀገራችን፣ ፍቅር ለወገናችን ይላክልን ይላክላችሁ። እግዚአብሔር አንድነታችን ይመልሰው። በእውነት ከምንም በላይ እኔ የናፈቀኝ የሀገራችን ሰላምና የሕዝቡ ነጻነት ነው። ገንዘብ ተሰርቶ ይገኛል፣ ግን ሰላም ጠፋ። ሰላም ከሌለ ምንም ነገር የለምና ሁላችሁም በየዱዓ በየጸሎታችሁ እንግዲህ ያው ጸልዩ እስኪ። ዋናው ጸሎት ማድረግ ነው ያለብን ለሀገራችን ሰላም እንዲሰጠን ለወገኖቻችን። ዛሬ ይዤላችሁ የመጣሁት እንግዲህ ስለ ጀማልና ስለነ ዳኒና ስለነ አብርሽ ነው። እንግዲህ ለሁለቱ ፍትፈታ ነው የመጣሁላችሁ ማለት ነው። አንዳንዴ እና አሁን ጀማል የሰራው ስራ ትክክል ነው ለማለት በጣም ይከብዳል። አንዳንዴ ምን አለ መሰላችሁ የሰለጠነ ሀገራት አረብ ሀገር ያለን ልጆች ማለት ነው እና ባል ወይም አባት ከልጆቻቸው ፊት ላይ በጭራሽ ሚስታቸውን አይቆጡም። ልጆቻቸውን ካስተኙ በኋላ ሁለታቸው መነጋገር ካለባቸው ቁጭ ብለው በስነ ስርዓት በጠረጴዛ ዙሪያ ተነጋግረው ችግራቸውን ይፈታሉ። መፍታት ከቻሉ፣ መፍታት ካልቻሉስ ይሞክራሉ ይሞክራሉ፣ እምቢ ካሉ ወደ መለያየት ይመጣሉ ማለት ነው። የኛ የአበሻ ወንድ ደግሞ ለእነዚህ ህፃናቶች እንኳን ሞራል እና በቃ ያለ እኔ ምን አይነት እንደሆን አላውቅም። አንባል ህፃን ልጅ ትልቅ ሰው መቼም አረብን ሀገር ያልቀመሰ ስደትን ያላየ የለም ለማለት ይከብዳል። አይቶታል ስደትን፣ ሚስቲቱ ናት እንጂ ስደትን ያላየሽ ጀማል ስደትን አይቶታል። ግን ቢያንስ ከሰለጠነ ማህበር ኑሮ አገር ቤት ገብቶ እንደ ሰለጠነ ሰው ለማሰብ እንዴት ነው ያቃተው? አንዲትን እናት ወይም ሚስቱን የልጆቹን እናት እንደዚህ አድርጎ ፊት እስከ መበላለስ እስከ መነካከስ የተለያየ ነገር እስከ ማድረግ ይሄ ወንድነት ነው? እንደኔ ወንድነት ሳይሆን ጅልነት፣ ይሄ ጅል ጅላንፎ መሆን ነው። በእውነት ነው የምላችሁ። በእናታችሁ እጥ አንዳንድ ጅል እየመጣ እንደው ሁሉን በሱ ወንዶች መሰደባቸው የአበሻ ወንዶች አንዳንዴ ደሜን ነው የሚያፈላኝ። እና ብችሉ ብችሉ በቁጭ ብላችሁ በምክክር እንጂ ሰውን ዱላ አይገዛውም። ሰው የሚገዛው በህሊናው በአስተሳሰብና በምክር እንጂ አህያ አይደለም አንድ ሰው። እንዴ እኔ አሁን ለምሳሌ ከአንድ ሰው ጋር ተጣልቼ ቢደበድበኝ እኔ በዱላ ላምንለት ነው እንዴ? በአህያ አህያ ነኝ እንዴ እኔ በዱላ ማምነው? አላምንም። እማምነው በንግግር በመተሳሰብ በማስተዋል እንጂ ምን አህያ አይደለሁ እኔ እንደ አህያ እየተወቃሁ እኔ ኧረ እኔ እንጃ ኧረ ወደዛ ኤጭ መጨማለቅ ነው። ለነገሩ የሆነ ሰገጤ ነገር ነው።
ጥርሱን 32 ጥርሱን ካለማግጠጥ በስተቀር ልቡ ማይገኝ። እውነቷን ነው። እናንተ በሚዲያ እንደምታዩት አይደለም፣ ልቡ መቀመቅ ነው ብላለች። እውነትም መቀመቅ መቀመቅ ባይሆን ኑሮስ የልጆቹን እናት ከአንድም ሁለት የሰጠሽውን የአብራኩን ክፋይ ሚስቱን እንግዲህ 30 ብታጠፋም እንደው እንኳን እንደው ለምን 30 ጊዜ አይጠፋም? ቢጠፋ ሰው እንደዚህ ይመታል? በእውነት ነው የምላችሁ። በስመ አብ። አብዛኛዎቻችሁ ደግሞ ሊፕስቲክ ነው ቻፕስቲክ ነው ቅብርጥሴ ነው ትላላችሁ። አታዩትም እንዴ ፊቷ እንዴት እንደበለዘ፣ እዚህ ከንፈሯ ሁላ እንዴት እንደተነካከሰ። እንደዚህ መቆሸሽ ይባላል። እና አንዳንዴ ወንዶች ደህና ስነ ምግባር መማር አለባችሁ እና ከእንደዚህ ያለ ሰገጤ ስነ ምግባር እንዳትማሩ ነው የምላችሁ ወንድሞቼ ማለት ነው። በሌላው መረጃ እንግዲህ እነ ዳኒና ሩታ ጽጌ፣ አንዳንዴ እኔ ግርም ትሉ ያላችሁ አሁን ዳኒ ለዳኒ ማለት ነው የምታሽቃብጡ ልጆች፣ አንድ ዳኒን ሁሉን አማራ ይወክላል ማለት አይደለም። ዳኒ ጎንደሬ ስለሆነ ቀብራራ ጎንደሬ አትንቀባረሩ። ልንገራችሁ፣ ጎንደሬ ማለት ስብዕና ያለው፣ አስተዋይ፣ መስዋዕትነት የሚከፍል፣ ራቤ ሲል የሚያበላ፣ ጠማይ ሲል የሚያጠጣ፣ በረደ ሲል የሚያለብስ፣ ትህትና የተሞላበት እና ለምትደግፉ እንትኖቹ ማለት ነው አሽቃባጮቹ በጣም ነው የምትገርሙት። ሰውን እያስፈራሩ መኪና ውስጥ አስገብቶ፣ ሰውን አስገብቶ መኪና ውስጥ ራቁትን ሴት ልጅ መቅረጽ ማለት ይሄ ጀግንነት ወይም ጎንደሬነት አያስብልም። አንዳንዴ እንደ ሰው ስናስብ ሴት ልጅ ማለት እህት ናት፣ ሴት ልጅ ማለት እናት ናት፣ ሴት ልጅ ማለት ልጅ ናት፣ አገር ናት። ሲቀጥል ደግሞ እቺ ፊዮሪ ነው ፊሪ የሚሏት ልጅ በጣም ጀግና አደነኳት። ማርያምን ጎበዝ፣ እንኳንም ደለተሽው እሰይ ጀግና። ለምታሽቃብጡት ግን አሽቃብጡ። በአንድ ሰንከቲስና በአንድ በተግማማ ሰው ሁሉን አማራ ይወክላል ብላችሁ ለምትናገሩት አክቲቪቶች ወይም ደጋፊዎች ግን ጥሩ አይደለም። የአማራ ስነ ምግባር እንደዚህ አይደለም። የአማራ ስነ ምግባር በመኪና እያፈኑ ራቁትን ቪዲዮ መቅረጽ ይሄ ጀግንነት ነው ብላችሁ የምታስቡ ካላችሁ ፋርነት፣ ደደብነት ነው እንደኔ የምለው ማለት ነው። ለምን ብትሉ መሰላችሁ ሩታን አስገድዶ ነው መኪና ውስጥ የራቁት ቪዲዮ የያዘባት። በራቁት ቪዲዮ ይዞ ሚዲያ ላይ እለቀዋለሁ። እሺ ይለቀቅ፣ ቢለቀቅ ምን ችግር አለው? እሷ ያለው ገላ ከኛም አለ። በቃ ከኔ ያለው ገላ ከእሷ ላይ አለ፣ ከእሷ ያለው ገላ ከእህቴ ላይ አለ፣ ከእህቴ ላይ ያለው ገላ ከአንዷ ላይ አለ። ምንድን ነው ብርቅ ነው እንደ ይሄ? እና ለእንደዚህ ያለ ሞራኑ ለጎደለና ሞራኑ ለተሰበረ ሰው ባትደግፉ መልካም ነው፣ እንደኔ ማለት ነው። ሴት ልጅ በሚዲያ ለማጥፋት፣ ሴት ልጅ በሚዲያ እንዳትወጣ ጫና የምታደርጉ ያላችሁ እህት ወንድሞች ግን ጥንቃቄ አድርጉ። በእውነት ማርያምን